ኩኩቱን በጉዶን አተ ማበንበል ኡሙሩሌ ና አባ ወሲለ ያሲን ኝነነ ሸምበ ማቶት ነ አባ ወሲለ ያሲን ሸምበጉ ተነ ሚንገቡል ኡሌሲ ኝነነ ወሽሎን አታን ሀሴሽን አጺዝን ካነ ሼህ አብዱልማጂድ ጃፈር ኢነን ቀለንጋሸን ጄ ጉጉትተን ጉጉተን ቀማ አነማ ታታሌ እምበሰላሞ እምበል አፊዮ ኝነን ወቀትንጋቶ። ጥልን የተወደዳችሁና የተከበራችሁ ውድ የባምባሲ ከተማ አስተዳደርና መላው ነዋሪዎቻችን፣ እነሆ ከእንግዶቻችን የምናደርገው የሻይ ቡና ፕሮግራማችን ነው። አሁን ደግሞ ከሼህ አብዱልማጂድ ጃፈር ጋር ቀንጠብ ያለ እንግድነት ይኖረናል። ስለዚህ ፕሮግራማችን እስከ ፍጻሜው ድረስ እኛ ጋር እንድትሆኑ የአክብሮት ግብዣችን ነው እያልኩኝ እስኪ እንተዋወቅ። ማን ልበል? ኃላፊነቶስ እና ከዚህ በፊት የነበሩትን የባምባሲ የልማት አውታሮች እርስዎ በአንደኝነት ይመደባሉና እስኪ ከስር መሰረቱ የነበረውና እስካሁን ያለው የባምባሲ አመጣጥና ትንታኔው ምን ይመስላል?
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የኔ ስም አብዱልማጂድ ጃፈር ይባላለሁ። እድሜ በአሁኑ ሰዓት ወደ 75 ዓመት ይሆናሉ። እኔ በአሁኑ ሰዓት በባምባሲ ከተማ አስተዳደር እስልምና ጉዳይ ፕሬዝዳንት ነኝ። በዚህ እንዳለ ሆኖ ባምባሲ እንግዲህ በዚህ እድሜ ቅድም በገለጽኩት መሰረት ያው ባምባሲ ነዋሪ ነኝ። ባምባሲ ውስጥ ነው የተወለድኩኝ። ለዚህ እድሜ ሁላ እዚህ ነው የጨረስኩኝ። ባምባሲ እንግዲህ እኛ ካየነው ጀምሮ ከኃይለ ሥላሴ ዘመነ መንግስት ጀምሮ ነው እኛ ባምባሲ ያየነው። ባምባሲ በኃይለ ሥላሴ ዘመነ መንግስት እንዴት እንደነበረ በደንብ እናውቃለን። በዛን ሰዓት የነበረው ሁኔታ የመንግስታት ባምባሲ ሲባል እንግዲህ ከስር ጀምሮ የነጻነት ሀገር ነው።
ይህ አድማጮቻችን እንዲሁም ተመልካቾቻችን ለዛሬው ከእንግዶቻችን ሼህ አብዱልማጂድ ጃፈርና እውቁ የባለ 106 ዕድሜ ባለጸጋ የሆኑትን ከአባ ወሲላ ያሲን ጋር የነበረን ቆይታ ይህን ይመስላል። እንግዲህ በስተመጨረሻ ለባምባሲ ከተማ አስተዳደር የሰጡትን መልእክት ድጋፋችን አይለየን የሚል መልእክት ተላልፏል። እኛ ደግሞ እንደ ባምባሲ ቲቪ ፓርክ የበኩላችን እንወጣለን እያልን ቀጣይ በሌላ ፕሮግራም እስከምንገናኝ ድረስ እንግዶቻችን መልካም ሁሉ እንዲገጥማቸው እንመኛለን። እናመሰግናለን።